ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ ቪዲዮአችሁ ምንም አይነት ጥራቱ ሳይቀንስ size ኡ የሚቀንስላችሁ ምርጥ app፣ compress የምታደርጉበት app ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ Video Panda የሚለውን application ከቴሌግራም ቻናል ላይ ታወርዳላችሁ። እዛ ላይ ገብታችሁ download ታደርጉታላችሁ። ከዛ በመቀጠል እንከፍተዋለን። እስከሚከፍትላችሁ ጠብቁታላችሁ። ከዛ እንደዚህ ሲመጣላችሁ next next ትሉታላችሁ ወይም skip ማለት ትችላላችሁ። ከዛ እዚህ ጋር allow ትሉለታላችሁ። ከዛ በመቀጠል እዚህ ጋር ደግሞ no thanks ትሉታላችሁ። ከዛ እንደምትመለከቱት ቀጥታ ቪዲዮአችሁን ያመጣላችኋል። የፈለጋችሁትን ቪዲዮ እዚህ ጋር ትመርጣላችሁ። Compress የምታረጉትን ቪዲዮ፣ size ኡ የምትቀንሱትን ቪዲዮ ትመርጣላችሁ። እኔ ለምሳሌ ይህንን ቪዲዮ መርጫለሁ። ከፈለጋችሁ እዚህ ጋር ቪዲዮን ለማየት ከፈለጋችሁ ጫን ብላችሁ ቪዲዮን ትይዙታላችሁ። ከዛ እንደምትመለከቱት ይከፍትላችኋል። ቪዲዮአችሁ ምን አይነት እንደሆነ ማየት ትችላላችሁ። ከዛ back ትሉታላችሁ። ከዛ እንደዚህ select ካረጋችሁት በኋላ next ትሉታላችሁ። ከዛ በመቀጠል እንደዚህ ይመጣላችኋል። እንደምትመለከቱት ይሄኛው ዋናው ፋይሉ እንደምትመለከቱት 24 ሜጋባይት ነው። 19 በ20 1080 ነው። እንደምትመለከቱት size ኡ ይሄንን ይመስላል። ከዛ እዚህ ጋር ብዙ አይነት አማራጮች አሉ። Small file የሚል አለ እዚህ ጋር እንደምትመለከቱት ይሄ በጣም የወረደ quality ነው። እዚህ ጋር ደግሞ medium file አለ። ይሄም ብዙም አይደለም፣ quality ውን በጣም ይቀንስባችኋል። እዚህ ጋር ደግሞ አለ large file የሚል አለ እና ደግሞ እዚህ ጋር ደግሞ fit to Facebook Messenger የሚል አለ። ለፌስቡክ Messenger አድርጎ ቪዲዮን quality ውን እንዲቀንስላችሁ ከፈለጋችሁ ፌስቡክ ላይ የምትለቁት ቪዲዮ ከሆነ በዚህ መጠቀም ትችላላችሁ። ይሄ ደግሞ fit to email የሚለው እንደዚህ ይሄ ደግሞ ለኢሜል ተደርጎ የተሰራ ነው። ለኢሜል እንዲሆን አድርጋችሁ መጠቀም ከፈለጋችሁ እዚች ጋር ክቧ ላይ ትነኳላችሁ ማለት ነው። ይሄ ደግሞ custom file size ነው። በፈለጋችሁት እናንተ ትነኩታላችሁ። እንደምትመለከቱት ስትነኩት በፈለጋችሁት size እንዲቀንስላችሁ ማድረግ ትችላላችሁ። 10ም ማድረግ ትችላላችሁ፣ 20ም ማድረግ ትችላላችሁ። እናንተ በፈለጋችሁት አድርጋችሁ okay ትሉለታላችሁ። ከዛ በመቀጠል ባረጋችሁለት ሜጋባይት ያክል quality ውን ቀንሶ compress አድርጎ ያስቀምጥላችኋል ማለት ነው። ይሄ ደግሞ ቀጣይ ደግሞ እንደምትመለከቱት customize resolution የሚል አለ። እሱ ደግሞ በራሳችሁ resolution መቀየር ትችላላችሁ። እንደምትመለከቱት እኔ እንደምትመለከቱት እንደዚህ ሳረገው በፈለጋችሁት በእናንተ size እዚህ ጋር በፈለጋችሁት መምረጥ ትችላላችሁ። ከዛ ይኸው እንደምትመለከቱት እዚች ጋር ትመጣለች ማለት ነው። ከዛ ደግሞ እዚህ ጋር ሌሎች አማራጮች አሉ። እሱ በራሱ size አስቀምጦላችኋል። እዚህ ጋር size ም መርጣችሁ የፈለጋችሁትን መጠቀም ትችላላችሁ። አሁን ግን እኔ ማሳያችሁ ምርጡን ነው። አሪፉ በቃ ለእናንተ ምርጥ ይሆንላችኋል። Quality ውን አይቀንስባችሁም፣ ምኑንም አይቀንስባችሁም። Size ኡን ብቻ የሚቀንስላችሁ እዚህ ጋር ያለውን ይሄንን ነው። Large file የምትለዋን አንዴ ትነኳታላችሁ። እሷ ላይ ታረጉታላችሁ። እሷ ላይ እንደዚህ ክቧ ላይ ከነካችሁ በኋላ እንደዚህ ካረጋችሁት በኋላ compress የምትለዋን አንዴ ትነኳታላችሁ። ከዛ compress አድርጎ እስከሚጨርስ ድረስ ትጠብቁታላችሁ። እስከሚጨርስ ድረስ እንደዚህ ይቆይባችኋል። እስከሚጨርስ ትጠብቁታላችሁ። ቢቆይም ትጠብቁታላችሁ። Compress እያደረገ ስለሆነ ትንሽ ቆየት ይላል። ከዛ እስከሚጨርስ ድረስ ከጠበቃችሁት በኋላ እንደዚህ 199 ካለ በኋላ ትንሽ ትጠብቁታላችሁ። ከዛ መቀጠል እንደዚህ ከፍትላችኋል። እንደዚህ ሲከፍትላችሁ እንደምትመለከቱት size ኡን ከላይ እንደምትመለከቱት 24 ሜጋባይት ነበረ። አሁን ወደ 6 ሜጋባይት ቀንሶልናል ማለት ነው። እንደምትመለከቱት በዛው size ማለት ነው። በ full HD ሆኖ 6 ሜጋባይት አድርጎታል ማለት ነው። ከዛ ከታች ያለችዋን የ save ምልክቷን እቺን ትነኳታላችሁ፣ save ምትሏን። ከዛ save ያደርግላችኋል። Okay ትሉታላችሁ። Save አድርጎላችኋል ማለት ነው። ከዛ እዚች ጋር not really ትሉታላችሁ፣ no thanks ትሉታላችሁ። የመጀመሪያ ስለሆነ ነው። ከዛ በመቀጠል እቺን compare የምትለዋን አንዴ ትነኳትና ታስተያዩታላችሁ። እንደምትመለከቱት ይሄ አሁን compress የተደረገው ነው። ምንም እንደምትመለከቱት ጥራቱ ምንም ያው ነው፣ ለውጥ የለውም ብዙም እንደምትመለከቱት። Original ኡን ደግሞ ላሳያችሁ። እንደምትመለከቱት ነው። ምንም ጥራታቸው አሪፍ ነው፣ ብዙም ለውጥ የለውም። ጥራታቸው አሪፍ ነው። እንደዚህ አድርጋችሁ compress ማድረግ ትችላላችሁ ማለት ነው። ከዛ መቀጠል ደግሞ compress ያደረጋችሁትን ለማግኘት ከፈለጋችሁ እዚች ጋር ወደ ኋላ ትመለሱና መጀመሪያ ማውጫዋ ላይ እዚች ጋር compressed የምትለዋን ትነኳታላችሁ። እንደምትመለከቱት እዚህ ጋር compressed ያደረግናቸው ቪዲዮዎችን እዚህ ጋር ያስቀምጥልናል ማለት ነው።
የዛሬው ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።